መጽሐፈ ዕዝራ ምዕራፍ 1 ከ1 እስከ 5 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግሥቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግሥታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሠራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይሥራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፍቃዳቸው ከሚያቀርቡት ሌላ ይሁን። የይሁዳና የብንያም የአባቶች ቤቶች አለቆችም ካህናትም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመሥራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው ሁሉ ተነሱ። እንጸልይ።
እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ጠዋት ስለ ቅዱስ ቃልህ ስምህ ይባረክ። ክብርና ታላቅነት ለስምህ ይሁን። አባት ሆይ ይህን ቃልህ ከፍተናል። በዚህ ጠዋት አስተምረን። አስተማሪያችን አንተ ነህ። ቅዱሱ መንፈስህ እግዚአብሔር ሆይ በመካከላችን ይመላለስ። የምንሰማውን ቃል ከአንተ አንደበት እንደምንሰማው ይሁንልን። እግዚአብሔር ሆይ የሚናገረውን ሰው አንተ እርዳው። ጌታ ሆይ የራሱን ሳይሆን የአንተን ቃል ይናገር ዘንድ እግዚአብሔር ሆይ አግዘው። በድካሙ ሁሉ አንተ አግዘው። እግዚአብሔር አምላካችን ሆይ የምናዳምጠውንም ሁሉ እንደዚሁ አስበን፣ ስናዳምጥ ከአንተ እንደምናዳምጥ እያሰብን እንድንሰማ እርዳን። ይሄም ቃል በእውነት ጌታ ሆይ ይጠቅመን ዘንድ ከእምነት ጋር እግዚአብሔር ሆይ ይያያዝ ዘንድ እንጸልያለን። በእምነት እንድንቀበለው በእምነትም እንድንኖርበት እንዲሆንልን እንጸልያለን። ስለ ሰማን ስምህ ይባረክ። ወንድሞቼን ባርክ፣ እኔንም እግዚአብሔር ሆይ አስበኝ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ባለፈው ሳምንት አንድ አዲስ ተከታታይ ትምህርት እንደጀመርን ታስታውሳላችሁ። እና የጀመርነው ትምህርት Time to Rebuild የሚል አርዕስት ወስደን የጀመርነው እንደገና rebuild የማድረግ ስራን አስመልክቶ በዛ major ሀሳብ ተከታታይ ትምህርት እንደጀመርን ታስታውሳላችሁ። እና ይህ ትምህርት based የሆነው ወይም ደግሞ መሰረቱ በመጽሐፈ እዝራና በመጽሐፈ ነህምያ ላይ ይሆናል ብያችሁ ነበረ እና አሁንም በዛው መልክ እንቀጥላለን። የመጽሐፈ እዝራና የመጽሐፈ ነህምያ ሁለቱ መጽሐፍቶች ስለ አንድ ወቅትና ስለ አንድ ታሪክ ነው የሚያወሩት። ይህም እስራኤል ከ captivity ከባቢሎን ከተመለሱ በኋላ የእግዚአብሔርን ቤትና የእግዚአብሔርን ከተማ ያንጹ በነበረበት ሰዓት የሆነውን ሁኔታና ታሪክ ነው የሚናገረው። ስለዚህ እኛም ዛሬ ማነጽ ላይ ያለን ሰዎች ነን። Rebuild ማድረግ ላይ ያለን ሰዎች ከመሆናችን የተነሳ ይሄ ክፍልና እነዚህ ሁለት መጽሐፍቶች በጣም ለእኛ ትምህርታዊ ነገሮች እንዳላቸው በማሰብ በተከታታይ እናያቸዋለን፣ ሁለቱም በአንድነት ማለት ነው። Just to give you a brief የሆነ historical እንትን ለመስጠት፣ timeline ለመስጠት፣ እንደው ሀሳቡን fully capture እንድታደርጉት አንድ timeline እዚህ ላይ ብታወጡልኝ ደስ ይለኛል። There's a timeline that I want to go through, historical የሆነ ነገርና brief በሆነ መልኩ Context እንዲኖራችሁ፣ ታሪኩ መቼ እንደሆነ፣ እንዴት እንደሆነ እንድታዩት በማሰብ ነው። ይነበባል ለመሆኑ እዛ ላይ ይታያል። በጣም ያላነሰ ነገር ነው፣ ግን ስናገሩ ምናልባት ይመቻችሁ ይሆናል። የእስራኤልን ታሪክ ስናስብ ብዙ ጊዜ የምናስበው of course ከአብርሃም እንደሆነ ብናውቅም የጀመርኩት ለወረቀት እንዲመች በሚል ከግብፅ ጀመርኩኝ። ከግብፅ የወጡበትን ጊዜ ያንን ጊዜ አሰብኩኝ። በ1446 አካባቢ እንደሆነ ሙሴ ህዝቡን ይዞ የወጣው እና ወጥቶም ደግሞ ከነዓን የገቡበት ጊዜ ያ ዓመተ ምህረት እንደሆነ ታሪክ ይነግረናል። እና በ1446 ከነዓን ገቡ። ከነዓን ከገቡ ጊዜ ጀምሮ እስከሚቀጥሉት 400 ዓመቶች 1050 ድረስ BC ማለት ነው፣ እስራኤል በመሳፍንት ትገዛ ነበረ። የመሳፍንት መጽሐፍን ታስታውሳላችሁ አይደለም? ያ ታሪክ ያንን 400 ዓመት የሚሸፍን ታሪክ ነው። እና የተለያዩ መሳፍንቶች እንደ ጌዴዎን፣ እንደገናም ደግሞ እንደነ ሳሙኤል፣ እነ ሳምሶን የመሳሰሉ ሰዎች፣ ሳሙኤልንም ጨምሮ እንደገዟቸው እንመለከታለን። ወይም ደግሞ ሲመሯቸው እንደነበረ መጽሐፍ ቅዱስ ላይ እንረዳለን። ይህ ጊዜ የ400 ዓመት ጊዜ እንደሆነ እናውቃለን። ልክ 1050 አካባቢ ላይ ከ400 ዓመት በኋላ ለመጀመሪያ ጊዜ ንጉሥ ይሰጠን ብለው ንጉሥ ሲያነግሱ እናያለን። የመጀመሪያ ንጉሳቸው ማን ነበር? ሳኦል እንደነበረ ታስታውሳላችሁ። 1050 ላይ ሳኦል ይነግሳል እና ከዛ ጊዜ ጀምሮ እስራኤል በመሳፍንት መገዛቷን አቁማ it becomes a kingdom። Family መሆኑ ቀርቶ ምን ሆነ? መንግስትና ህዝብ የመሆን አይነት እንደ ሌሎቹ አገሮች በዛ ደረጃ እንደሆነች ይነገራል። እና 40 ዓመት ያህል ሳኦል ገዛ። እና 40 ዓመት ከገዛ በኋላ ከ1050 ጀምሮ እስከ ማነው ከ1050 እስከ 1010 ድረስ እሱ እንደገዛ ይነገራል። ከሱ በኋላ የቀጠለው ንጉሥ ማን ነበረ? ዳዊት ነበር አይደለም? ዳዊት በ1010 BC ላይ መግዛት ይጀምርና እሱም ለሌላ 40 ዓመት ይገዛና 970 BC ላይ ወደ ማን ያልፋል? ወደ ሰለሞን ንግስናው ያልፋል። ይሄ እንግዲህ የንግስና ወይም ደግሞ የ monarchy ው ዘመናት እንደሆነ እናስባለን። ልክ 970 ላይ ከነገሰ በኋላ ሰለሞን እስከ 931 ድረስ timeline ኑን ታውታላችሁ። ያን ጊዜ ሲገዛ እናያለን ማለት ነው። እንትና ማን ነው? 39 ዓመት፣ almost 40 ዓመት ማለት ነው። ሰለሞን ይነግሳል። በሱ ቦታ እሱ ሲሞት ሬሆቦአም የሚባለው ልጁ ይነግሳል። እሱ በነገሰ በአጭር ጊዜ ውስጥ ታሪኩን እንደምታውቁት እስራኤል ምን ትሆናለች? ለሁለት ትከፈላለች፣ split ታደርጋለች እና የሰሜንና የ northern kingdom ተብሎ ሲከፋፈል እናያለን። እና ከዛ ጊዜ ጀምሮ እንግዲህ ያ ዘመን ሁሉ የንግስና የ monarchy ዘመን እንደሆነ እናውቃለን። ግን እስራኤል ምን ሆናለች? ለሁለት ተከፍላለች። የመጀመሪያው northern kingdom ተብሎ ይጠራል፣ ወይም ደግሞ የሰማሪያ አካባቢ ያለው ቦታ ነው። የታችኛው ደግሞ ጁዳ ተብሎ የሚጠራው ክፍል እንደሆነ እናውቃለን። እና እነዚህን ሁለት መንግስታቶች ስታስቧቸው የ northern kingdom ኡ 10ሩ እንትኖች፣ 10ሩ tribe ኦች ያሉበት፣ ነገዶች ያሉበት ሲሆን ይሁዳው ደግሞ ሁለተኛው southern kingdom ኡ ቢንያምና ማን ነው ይሁዳ ነው የሚባለው፣ ጁዳ ነው። ሁለቱ የሆኑበት tribe ኦች፣ ሁለት tribe ኦች አንድ ቦታ፣ 10 tribe ኦች ደግሞ የላይኛውን እንደያዙ እንረዳለን። Now ይሄ ጊዜ እንግዲህ በዚሁ ይቀጥልና እስራኤል ወደ ባቢሎን መጋዝ ሲጀምሩ የጀመሩ መጀመሪያ የይሁዳውና የ southern kingdom ኡ ሳይሆን northern kingdom ኡ እንደሆነ እናውቃለን። ልክ 931 አካባቢ እስከ 722 BC ድረስ ለ200 ዓመት ያህል የሰሜኑ part እንዳለ በንጉሶች፣ ነገስታቶች ይገዙታል። ብዙ ነቢያቶች በዛ ጊዜ ያገለግላሉ። 200 ዓመት ያህል ይቆዩና አሲሪያኖች መጥተው እነዚህ ብዙዎቹን ያፈርሷቸዋል። በተለይ elite የሆኑትን ካህናቶቹን፣ ታዋቂ የሆኑትን ሰዎች ያፈልሱና ሌላውን ordinary ህዝብ እዛው ይተዉትና የነሱ እንትን ምን ነበረ የአገዛዝ ስልታቸው? ሰዎችን ከሌላ ቦታ አምጥቶ እዛ የመደባለቅ ነበር እና ይደባልቋቸዋል። ስለዚህ ሰማሪያ ውስጥ ምን ሆነ? አይሁዶች ከሌላ ህዝብ ጋር አብረው ይቀላቀላሉ፣ ይዋለዳሉ። ለዚህም ነው ቅልቅል ብለው የሚያዩዋቸው ማለት ነው። እና ያ የሆነው እንግዲህ አስሪያኖች ይህን ካደረጉ በኋላ ነው። ይሄ በሚሆንበት ሰዓት still ይሁዳ southern kingdom ኡ እንዳለ ይቀጥላል። ለጥቂት ዓመታቶች ለሌላ 200 ዓመት ይቀጥልና ልክ 586 BC ላይ ናቡከደነጾር ይመጣና ይሁዳን conquer ያደርጋል። ቤተ መቅደሱን ያፈርሳል፣ ከተማይቱን ያፈርሳል። እንደገና ደግሞ ህዝቡን በሙሉ ምን ያደርጋል? አፍልሶ ወደ ባቢሎን ይሄዳል። ስለዚህ ታሪኩን ስትመለከቱ እንግዲህ እስከ 586 ድረስ Southern Kingdom ኡ እንደቀጠለ እንመለከታለን ማለት ነው። Now ሲፈልሱና ሲወስዷቸው ባቢሎናውያን፣ ናቡከደነጾር ሲወስዳቸው ህዝቡን በሶስት ረድፍ እንደወሰዳቸው ይነገራል። 605 BC ላይ ጥቂቶቹን ይወስዳል። ዳንኤል የዛን ጊዜ እንደተወሰደ ይነገራል። 597 ላይ እንደዚሁ ይሆናል። የመጨረሻው ግን 586 ላይ total destruction እንደሆነ ይነገራል። እና እንግዲህ ይሄ እዝራና የነህምያ መጽሐፍ የሚናገረው እነዚህ ከፈለሱ በኋላ፣ ከተወሰዱ በኋላ፣ ከ70 ዓመት በኋላ ሲመለሱ የሆነውን ነገር የያዘ እንደሆነ እናስባለን ማለት ነው። ሲመለሱም አመላለሳቸው ያለፈው ጊዜ ስናገር ታስታውሳላችሁ። ልክ እንደዚሁ በሶስት wave ነበረ። የመጀመሪያው wave ዘሩባቤል ተብሎ የሚጠራው ሰው እሱ እንደ መሪ ሆኖ ህዝቡን ይዞ ይመጣል ማለት ነው። ልክ 538 BC እንደተነገረው exactly 67 ዓመት፣ almost 70 ዓመት ማለት ነው ጊዜ ውስጥ እግዚአብሔር እንደተናገረ በነቢዩ አማካይነት ህዝቡን ወደ ምን ያመጣል? ወደ ባቢሎን፣ ወደ ከነአን፣ ወደ ኢየሩሳሌም ሲመልስ እናያለን። ሁለተኛው wave ደግሞ የሚሆነው እዝራ ይሆናል። እዝራ በ458 BC ላይ፣ which is about 80 years later፣ ዘሩባቤል ከመጣ በ80ኛው ዓመት ሁለተኛው wave ይመጣል። ከዛ በኋላ ሶስተኛውና የመጨረሻው የነህምያ የሚመራው group ነው። 445 BC ላይ ከ13 ዓመት በኋላ፣ እዝራ ከመጣ ከ13 ዓመት በኋላ እሱ ደግሞ ሰዎችን ይዞ ይመጣል። So ታሪኩ እንግዲህ ይሄን ይመስላል። በእነዚህ ጊዜያቶች መካከል really complete የሆነ study ማድረግ ከፈለግን ያን ዘመን አስመልክቶ በነዛ ዘመናቶች ውስጥ የሚያገለግሉ ነቢያቶችም ነበሩ። ሐጌ፣ ዘካርያስ እና ሚልኪያስ። እነዚህ ሶስቱ ነቢያቶች በእነዚህ ጊዜ ህዝቡ ከተመለሰ በኋላ post exilic prophets ተብለው ይጠራሉ። የመጀመሪያዎቹ ዘካርያስና ሐጌ ቤቱ ይሰራ በነበረበት ጊዜ፣ ዘሩባቤል ያሰራ በነበረበት ጊዜ ስለ ቤቱ የሚናገሩ ሰዎች ነበሩ። እግዚአብሔር ቤተ መቅደስን አስመልክቶ የሚናገሩ ሰዎች ነበሩ። የመጨረሻው ሚልኪያስ በእዝራና በነህምያ ጊዜ የነበረ ሰው እንደነበረም እናስባለን ማለት ነው። እና አይታችሁ መጽሐፍ ቅዱሳችሁን የመጨረሻዎቹ ሶስቱ የነቢያት መጽሐፍቶች ማን ናቸው? ሐጌ፣ ዘካርያስ እና ሚልኪያስ ናቸው። እነዚህ እንግዲህ ልክ እዛ ቦታ ላይ 445 ትንሽም ዓመት አለፍ ብሎ ከዛ ጊዜ በኋላ ጨርሶ በእስራኤል ውስጥ ነቢይም አልተነሳም። ለ400 ዓመት እንደዚሁ የእግዚአብሔር ድምፅ እንዳልተሰማ ዮሐንስ መጥምቁ እስኪመጣ ድረስ ማለት ነው ይነገራል ማለት ነው። ያ ጊዜ intertestamental period ይሉታል፣ dark period ይሉታል። እና እነዚህ ሰዎች ትልቅ role የነበራቸው ናቸው። መሪዎቹ እነዚህ ነበሩ፣ ነቢያቶቹም እነዚህ ነበሩ። እና complete study ማድረግ ከፈለግን really እነዚህ ሁለት መጽሐፍቶች ብቻ ሳይሆን የሐጌን መጽሐፍ እንደገናም ደግሞ የዘካርያስን መጽሐፍ የሚልኪያስን መጽሐፍ አብረን ብናየው፣ ስሙኛላችሁ፣ ጠቅላላ complete የሆነ picture ስለዛ ስለነበረው post exilic period መማር እንችላለን። ጌታ ከረዳን ያንን አለፍ አለፍ እያልን እንደምናደርገው አስባለኝ። ለምንድን ነው ይሄንን መጽሐፍ ማየት የፈለግንበት ምክንያቱ? ቅድም እንዳልኳችሁ በዛ ጊዜ እነዚህ ሰዎች ተመልሰው የእግዚአብሔርን ቤትና የእግዚአብሔርን ከተማ ይገነቡ እንደነበረ፣ rebuild ያደረጉ እንደነበረ፣ የፈረሰውን ቅጥር ይሰሩ እንደነበረ፣ ዛሬም እኛ ደግሞ እዛ ስራ ውስጥ ነው ያለነው። አሜን። እና ከነሱ የምንማራቸው በርከት ያሉ ነገሮች እንዳሉ በማሰብ እንደሆነ እንድታስቡ ፈልጋለሁ። ባለፈው ሳምንት general overview ሰጠኋችሁ፣ እንደ introduction ተናገርኩኝ። ያልነበራችሁ ሰዎች መልእክቱን ልታገኙ ትችላላችሁ ብትጠይቋቸው ከላይ፣ እንደገናም ደግሞ website ላይ እንደሚያወጡት አስባለሁኝ። እና የተናገርኩበት ሀሳብ አራት እጆች በማንኛውም rebuilding ስራ ላይ የእግዚአብሔርን ስራ ለመስራት በምንነሳበት ጊዜ አራት እጆች ሁል ጊዜ አሉ ብዬ እነዛን አራት እጆች ነው የጠቀስኩላችሁ። የመጀመሪያው እጅ የእግዚአብሔር እጅ ነው። አሜን። የእግዚአብሔር ስራ የሚጀምረው በማን ነው? በእግዚአብሔር ነው። እግዚአብሔር ያስጀምራል። ሁለተኛው የውጭ እጅ እንዳለበት ተናገርኩኝ። ሁለተኛው እጅ የውጭ እጅ በምልበት ሰዓት እግዚአብሔር የሚልካቸው ውጫዊ የሆኑ የውጭ ሰዎች እነ ቂሮስ፣ okay፣ እነ ዳሪዮስ አይሁዶች አይደሉም። እነዚህ ሰዎች ግን እግዚአብሔር መንፈሳቸውን እያነሳሳ ምን አደረገ? የእግዚአብሔር ቤት እንዲሰራ እንደላካቸው ተነጋገርን። ሶስተኛው ደግሞ እጅ የእግዚአብሔር ሕዝብ እጅ፣ እኛም ተነስተን ምን እናደርጋለን አሉ ነህምያ።
እንሰራለን አሉ። ሶስተኛዋ እጅ ያቺ እንደሆነች፣ አራተኛዋ እጅ ደግሞ የነ ጦቢያና የነ ሰንበለጥ የጠላትም እጅ እንዳለ በዛ ውስጥ እነዚህን ነበር ያለፈው ሳምንት የተነጋገርነው። ስለዚህ መልእክቱን ልትሰሙት ትችላላችሁ ማለት ነው። ያለፈውን overview ነው። General picture ጠቅላላ የዘመኑን ይሰጣችኋል ያ introduction። ዛሬ በምዕራፍ 1 እዝራ ላይ ከቁጥር 1 እስከ 5 ባለው ክፍል ላይ በዛ ላይ focus እናደርጋለን። Now አንድ ሌላ important fact ልስጣችሁ። This is not very interesting። የታሪክና የ fact ነገር ብዙ excite አያደርግም፣ ግን context ይሰጣል። እና አንድ brief ሌላ fact ልስጣችሁ። ይሄ የ structure fact ነው። በተለይ መጽሐፍቶቹ እንዴት እንደተጻፉና ስለምን እንደሚናገሩ ትንሽ ብነግራችሁ ደስ ይለኛል። የዕዝራን መጽሐፍ ስትመለከቱ ከምዕራፍ 1 እስከ ምዕራፍ 6 ያለው ስፍራ በአጠቃላይ የእግዚአብሔር ቤት መሰራት የጀመረበትንና የተሰራበትን ሁኔታ የሚተርክ ነው። ያ ታሪክ የሚናገረው ዘሩባቤልን መሪ አድርጎ የእሱን እንቅስቃሴና የእሱን ስራ የሚያሳይ ይሆናል ማለት ነው። ስለዚህም ቤተ መቅደሱ የተሰራበትን ጊዜ የሚያመለክት ነው። እና ያ ጊዜ ነው እንግዲህ ሐጌና ዘካርያስ ያገለገሉበት፣ prophesy ያደረጉበት ጊዜ ያ ጊዜ ነው። ትዝ ይላችኋል። በዛ ጊዜ ሐጌ ሲናገር ልባችሁ በመንገዳችሁ አድርጉ፣ በውኑ የእግዚአብሔር ቤት ፈርሶ እናንተ በተሸለመ ቤት ትኖራላችሁን? እነዚህ ቃላቶች የተነገሩት መቼ ነው? ልክ በዚህ ጊዜ እንደሆነ እንድታስቡ ያስፈልጋል። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል እያለ ነቢዩ የተናገረበት ዘመን ይሄ ዘመን ነበረ። እንደገና እንደ አዲስ የእግዚአብሔር ቤት እንዲሰራ ሲናገር ማለት ነው። ዘካርያስ፣ ሐጌ ያገለገሉበት ጊዜ ነው። ከምዕራፍ 7 የእዝራ እስከ ምዕራፍ 10 ያለው ክፍል እዝራ ካህን ነው። ካህኑ ልክ ቤቱ ከተሰራ በኋላ ይገርማችኋል። የመጀመሪያው ምዕራፍ 1 እስከ ምዕራፍ 6 ያለው chapter 80 ዓመትን cover የሚያደርግ ሲሆን ይሄኛው ግን ከምዕራፍ 7 እስከ 10 ያለው አንድ ዓመት ጊዜ ነው cover የሚያደርገው። እና ካህኑ ይመጣና ተልእኮ ማለት ሁለተኛ wave ይዞ ከመጣ በኋላ የእግዚአብሔርን ቃል ይዞ ወደ ህዝቡ ይመጣል። ቤተ መቅደሱ ተሰራ፣ structure ኡ ተቋቋመ። ነገር ግን ህዝቡ በእግዚአብሔር መንፈስ ውስጡ እንዲነቃቃና የእግዚአብሔርን ቃል እንዲያውቅ ማስተማር ይጀምራል። እና ያ ዘመን ምንድን ነበር? የ reformation እና የ revival ጊዜ ነበር። ያ ምዕራፍ 7 እስከ ምዕራፍ 10 ያለው የእዝራ መጽሐፍ ማለት ነው። ቀጠል አድርጋችሁ ስትመለከቱ የነህምያ መጽሐፍ ከዛ ቀጠል አድርጋችሁ ስታዩ ነህምያ ቀጠል አድርጎ 13 ዓመት later ከመጣ በኋላ እዝራ ነው የሚመጣው። እና ይመጣና እሱ ደግሞ ከምዕራፍ 1 እስከ ምዕራፍ 6፣ እስከ ምዕራፍ 7 ያለውን ክፍል ስትመለከቱ የነህምያ መጽሐፍ ምኑ ሲሰራ ነው የምናየው? ግንቡ ሲሰራ ነው የምናየው። ከኔ ጋር ናችሁ? ግንቡ ይሰራል። ከምዕራፍ 8 እስከ ምዕራፍ 13 ያለው ቦታ ምንድን ነው? ግንቡ ከተሰራ በኋላ ልክ ህንፃው ቤተ መቅደሱ ተሰርቶ revival እንደሆነ ማለት ነው። አሁን ደግሞ ግንቡ ከተሰራ በኋላ እንደገና spiritual revival እና reformation ሲካሄድ እንመለከታለን። እዛ ላይ እዝራ ዋና መሪ ነው። እዛ ላይ ሚልኪያስ ዋና መሪ ነው። የሚልኪያስን መጽሐፍ ያነበባችሁ ሰዎች መቼም እርግጠኛ ነኝ ትዝ ይላችኋል። መልእክቶቹ በተለይ ለአገልጋዮች እንደነበረ፣ ለካህናቶች እንደነበረ እናነባለን። ስሜን የምታቀሉ ካህናት፣ ልጅ አባቱን ባሪያም ጌታውን ያከብራል፣ አባት ከሆንኩ መከበሬስ የታል እያለ የሚናገርበት ቦታ ነው። In other words እነዚህ መጽሐፍቶች በአጠቃላይ የተያያዙ እንደሆኑ እንድታዩና appreciate እንድታደርጉት በማሰብ ነው የምናገረው። Now once ይሄን ያህል ከተናገርኩ fact ኦቹ በሚመለከት I think let me move on፣ ይበቃችኋል ይመስለኛል። Now let's focus on ምዕራፍ 1 ከቁጥር 1 እስከ 5 ያለው ክፍል እንመልከት። ኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ ምን አደረገ? አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ይህን የሚለው ማን ነው? አሕዛብ የሆነ ቂሮስ የሚባል ንጉሥ ነው። አዞኛል እያለ የእግዚአብሔርን ቤት ለመስራት እንደተነሳሳ ሲናገር እንሰማለን። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። ኢየሩሳሌም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። ይሁዳና ብንያም የአባቶች ቤቶች አለቆችም ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ምን አደረጉ? ተነሱ እያለ ይናገራል። አንድ ሀሳብ ነው ዛሬ የማካፍላችሁ። ምናልባትም focus የማደርገው አንድ ጥቅስ ላይ ነው የሚሆነው፣ የመጀመሪያው ጥቅስ ላይ። እና really የመልእክቱ ሀሳብ ዛሬ የማካፍላችሁ ይህን ክፍል መልሰን ስለምናየው ማለት ነው። Really የነቢያት ቃል መሬት አይወድቅም። ከእግዚአብሔር የተላኩ ከሆነ፣ አሜን፣ መሬት አይወድቅም። እቺ ነች ዛሬ የማካፍላችሁ ሀሳብ ወይም ደግሞ የምሰብካት ስብከት እዚህ ላይ የተመሰረተ ነው የሚሆነው። ሲጀምር መጽሐፉን ቁጥር 1 ላይ ስትመለከቱ እዝራ ያለውን አስተውሉ። በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ። የማን ቃል ነው የሚፈጸመው? በማን ነው የተነገረው? በሰው ነው የተነገረው። ግን ቃሉ የማን ነው? የእግዚአብሔር ነው። ኤርምያስን ነቢይ የሚያሰኘው ለምንድን ምንድን ነው? የእግዚአብሔርን ቃል ስለሚናገር፣ የራሱን ሳይሆን የእግዚአብሔርን ቃል ስለሚናገር ነው። ስለሚናገርም ደግሞ የተናገረው ቃል ምን ይሆናል? ይፈጸማል። ምክንያቱም ቃሉ የማን ነው? የእግዚአብሔር ከመሆኑ የተነሳ። በፋርስ ንጉሥ በቂሮስ በመጀመሪያው ዓመት ይላል፣ እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። ይሄ ይፈጸም ዘንድ እግዚአብሔር ይሄንን አሕዛብ የሆነ ንጉሥ መንፈሱን አነሳሳና ትንቢቱ ይፈጸም ዘንድ አደረገ ነው የሚለው የእግዚአብሔር ቃል ሲናገር። የእግዚአብሔር ቃል መሬት አይወድቅም። አሜን። መሬት አይወድቅም። You know, ኤርምያስ የተናገረባቸውን ቦታዎች ስትመለከቱ ይህንን የተናገረበትን ጊዜ ምዕራፍ 25 ላይ ኤርምያስ መጽሐፍ ላይ በይሁዳ ንጉሥ ይላል፣ በኢዮስያስ ልጅ በኢዮአቄም በአራተኛው ዓመት፣ በባቢሎን ንጉሥ በናቡከደነፆር በመጀመሪያ ዓመት ይላል፣ ስለ ይሁዳ ሕዝብ ሁሉ ወደ ኤርምያስ የመጣው ቃል ይህ ነው ይልና፣ ይህንም ቃል ነቢዩ ኤርምያስ ለይሁዳ ሕዝብ ሁሉና በኢየሩሳሌም ለተቀመጡ ሁሉ እንዲህ ሲል ተናገረው። ይህችም ምድር ሁሉ ባድማና መደነቂያ ትሆናለች። እነዚህም አሕዛብ ለባቢሎን ንጉሥ 70 ዓመት ይገዛሉ። 70ውም ዓመት በተፈጸመ ጊዜ የባቢሎን ንጉሥና ያንን ሕዝብ ሁሉ ስለ ኃጢአታቸው እቀጣለሁ ይላል እግዚአብሔር። የከለዳውያን ምድር ለዘላለም ባድማ አደርጋታለሁ። ይህንን የተናገረው ኤርምያስ በ605 BC አካባቢ ልክ ናቡከደነጾር በመጣበትና እንደገናም ደግሞ ያችን ምድር በሚይዝበት ጊዜ፣ ህዝቡን ማፍለስ በጀመረበት ጊዜ ነው የተናገረው ነው። ትንቢቱ የተፈጸመው ከ70 ዓመት በኋላ ነው። ከኔ ጋር ናችሁ? በሚፈጸምበት ጊዜ የተፈጸመው በናቡከደነጾር ወይም በሱ ልጅ ሳይሆን በሌላ ሰው እንደሆነ፣ እሱም ደግሞ ቂሮስ የተባለ እንደሆነ ያን ሁሉ ሳይቀር how did he know? ግን እግዚአብሔር የተነገረ ስለሆነ መፈጸም ነበረበት። ጨመር አድርጎ ምን ይላል ሲናገር ማን ነው ኤርሚያስ ጊዜውን አስመልክቶ ሲናገር የከፋ እንደሆነ የዕንባቆም መጽሐፍ ታስታውሳላችሁ አይደል? የዕንባቆም መጽሐፍ የእንባ መጽሐፍ ነው። ያንን ዘመንና ያንን ጊዜ እያሰበ ነበረ። ገና ሳይሆን ያለቅስ የነበረውና ይጮህ የነበረው ለሕዝቡ እና በመጠበቂያ ላይ ሆኜ እጠብቃለሁ እያለ የሚናገርበት ክፍል ስትመለከቱ እንዴት እግዚአብሔር ሆይ ሕዝብህን በክፉ ሕዝብ እንዴት ትቀጣለህ እያለ የሚናገርበትን ታስታውሳላችሁ። ይሄን ነው የሚናገረው ኤርሚያስ እዚህ ቦታ ላይ ሲናገር፣ እነሱንም ቢሆን መልሼ ምን አደርጋቸዋለሁ? እቀጣቸዋለሁ። ናቡከደነጾርን፣ ባቢሎንን እቀጣቸው፣ ምድራቸውንም ባድማ አደርጋለሁ። In other words እነሱንም የሚያጠቃና የሚያጠፋቸው አመጣለሁኝ እያለ በኤርሚያስ በኩል ይናገር እንደነበረ እናያለን። ያ ብቻ ሳይሆን ምዕራፍ 29 ቁጥር 10 ላይ ኤርሚያስ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችኋለሁ፣ መልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ እያለ ኤርሚያስ እነዚህን ቃላቶች ይናገር ነበር 70 ዓመት አስቀድሞ። እዝራ እያስታወሰ ነው አሁን ይሄ የሆነው ዛሬ ቂሮስ መንፈሱ ተነሳስቶ ሰዎችን ተነስተው እንዲሰሩ የላከበት ሁኔታ፣ እንደገናም ደግሞ ወርቅና ብሩን የሰጠበት ሁኔታ የእግዚአብሔር ቃል ይፈጸም ዘንድ ነው እያለ ይናገራል። It's interesting.
Now እዝራ ኤርሚያስን mention ያደርጋል እዚህ text ላይ ስትመለከቱት። ግን ኤርሚያስ ብቻ አይደለም ስለዚህ ጊዜ የተናገረ። ዳንኤል ይህን አስመልክቶም ተናግሯል። ነቢዩ ዳንኤል ማለት ነው። በ605 ዓመተ ምህረት እንዳልኳችሁ ወደ ባቢሎን ተግዟል። በዛም እንደነበረ እናስታውሳለን። ግን በ539 BC ልክ አንድ ዓመት ሊቀረው ሲል፣ የባቢሎን መንግስት ሊወድቅ አንድ ዓመት ሊቀረው ሲል ዳንኤልም ይህን ትንቢት ይናገራል። ዳንኤል ምዕራፍ 5 ላይ እንዲህ ይላል ሲናገር፣ የዚያን ጊዜም ዳንኤል መለሰ፣ በንጉሡም ፊት እንዲህ አለ፣ ስጦታ ለአንተ ይሁን። ታስታውሳላችሁ፣ ብልጣሶር የሚባለው የናቡከደነጾር ልጅ ትልቅ ፓርቲ ድግስ አድርጎ አብሮ ከጓደኞቹ ጋር ይበላል፣ ይጠጣል። በዛ ሰዓት ጣት ወጣችና ይላል ግድግዳው ላይ መጻፍ ጀመረች። ያ ረበሸው። ያን ታሪክ ታስታውሳላችሁ። በረበሸው ሰዓት አስማተኞቻቸውና አዋቂዎቻቸው እንዲጠሩ ይሆኑና መጥተው እንዲተረጉሙለት ይጠይቃል። Well፣ የሚተረጉሙለት ሰዎች አላገኘም። በዚያ ጊዜ ንግስቲቱ አለች፣ አንድ እኮ ሰው ነበር በመንግስት ውስጥ፣ ተረስቷል ዳንኤል በዛ ሰዓት። ያስጠሩታል። ይመጣል። ይመጣና ይተረጉምለታል። ይሄ ነው እንግዲህ ያ ታሪክ። የዚያን ጊዜ ዳንኤል መለሰ፣ በንጉሡም ፊት እንዲህ አለ፣ ስጦታ ለአንተ ይሁን፣ በረከትንም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሡ አነብልሃለሁ፣ ፍቺውንም አስታውቅሃለሁ። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር መንግስትና ታላቅነትን ክብርንም ግርማንም ሰጠው። ስለሰጠው ታላቅነት ወገኖችና አሕዛብ ልዩ ልዩም ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር። የፈቀደውን ይገድላል፣ የፈቀደውን በሕይወት ያኖር ነበር፣ የፈቀደውንም ያነሳ፣ የፈቀደውንም ያዋርድ ነበር። ልቡ ግን በታበየ በኩራትም በታበየ ጊዜ በኩራት ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው። ልዑል አምላክም በሰዎች መንግስት ላይ እንዲሰለጥን የሚወደውን እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ልብ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ ይለዋል፣ አንተ ልጁ ስትሆን ይህንን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድህም፣ አልተማርክም ከአባትህ። እግዚአብሔር ያደረገውን ነገር እያየህ እያወቅህ አንተም የእሱኑ ኃጢአት መልሰህ ምን እያደረግክ ነው? እየደገምክ ነው። የመቅደሱንም ዕቃዎች ይለዋል፣ የእግዚአብሔርን መቅደስ ማለት ነው፣ በፊትህ አመጡ። ይሄ ነው እንግዲህ ትዕቢቱ። አንተም መኳንንትም ሚስቶችም ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅም ከናስና ከብረትም ከእንጨትና ከድንጋይም የተሰሩትን የማያዩትንም የማይሰሙትንም የማያውቁትንም አማልክት አመሰገንህ። ትንፋሽንና መንገድን ሁሉ በእጁ የያዘውን አምላክ አላከበርኸውም። ስለዚህ እነዚህ የእጅ ጣቶች ከእርሱ ዘንድ ተልከዋል፣ ይህም ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩን ፍቺ ይሄ ነው። ማኔ ማለት እግዚአብሔር መንግስትህን ቆረጠው ፈጸመውም ማለት ነው። ተቄል ማለት በሚዛን ተመዘነ ቀለህ ተገኘ ማለት ነው። ፋሬስ ማለት መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎችም ተሰጠ ማለት ነው። የዚያን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዶም በአንገቱ ዙሪያ እንዲያደርጉለት አዘዘ። በመንግስቱም ላይ ሶስተኛ ገዢ እንዲሆን አዋጅ አስነገረ ይልና በዚያ ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ ይላል። የሚገርም ታሪክ ነው። የሚገርም ታሪክ ነው። The very day በዛን ቀን ከተረጎመለት በኋላ ይሄ ሰው ምንድን ነው የሚሆነው? He dies፣ መንግስቱም ይወሰዳል። ግን ይደንቀኛል። ሰዎች የእግዚአብሔርን ቃል ሰምተው እንዴትም ደግሞ እንደሚቀበሉ ሳይ በጣም ያስደንቀኛል። ሲጀምር አስታውሳችሁ ከሆነ ገብቶታል። ዳንኤል ይሄንን ያውቃል። እግዚአብሔር ሊያደርግ ያለውን ነገር ከማወቁ የተነሳ ገና ይደረግለት ሳይል ምን አለ? ስጦታ ለአንተ። ሰውዬው እኮ ይሄን ተናግሮ ወዲያው ሞተ። የትኛው መንግስት ነው የሚይዘው ዳንኤል? የትኛውን ወርቅ ነው የሚያገኘው? It's not there፣ የሌለ ነገር ነው። ስጦታውም ለአንተ ይሁን፣ በረከትም ለሌላ፣ ነገር ግን ጽሕፈቱን ለንጉሱ አነብልሃለሁ እያለ ይተረጉምለታል። It's amazing። ሰዎች የእግዚአብሔርን ቃል ሰምተን calamity አደጋ እንኳን ባለበት በዚህ አይነት ሁኔታ ውስጥ ባለበት ሰዓት we don't see him being alarmed፣ ሲደነግጥ አይደለም የምናየው።
They were having parties. ከጓደኞቹ ጋር ይጠጣል፣ ይጫወታል፣ ምን ያደርጋል። ይሄን እየተነገረው ማዘንና ወደ ንስሐ መግባት ሲገባው አሁንም ልክ እንደ ንጉሥ ነው act የሚያደርገው። ምንድን ነው የሚለው? አንድ ሶስተኛውን እሰጥሃለሁ፣ ወርቅም ይደረግልሃል። He doesn't have a kingdom anymore. He's still having fun. ምናልባት እያሰበ ያለው ቃሉን እንግዲህ እንደ ነቢይም ስለተመለከተው ይመስለኛል እነዚህም ሁሉ reward ኦች እንደሚሰጥ የሚናገረው አይደለም። ነቢይ ቢቀበለውና ቢያስበው ነው። ስለ እሱም ታሪክ ሰምቷል። ስለ ዳንኤል ማንነት ሰምቷል። ስለ ስጦታውም ያውቃል። ከዚህም የተነሳ ነው ስጦታ ሊሰጠው ሲነሳ እንመለከታለን። ስለዚህ የገባው ይመስለኛል፣ እውነት እንደሆነ ያሰበ ይመስለኛል። ግን ምናልባት did he think ጊዜ አለኝ ብሎ አስቦ ይሆን? ንስሐ ገባለሁኝ sometime in the future ቃል አንድ ቀን። He didn't know that very night was the day that God was going to visit him. መንግስቱ ከሱ የምትወሰድበት ቀን ያቺ ቀን እንደሆነች አላስተዋለም፣ አልጨርሶም አልገመተም። አንዳንዴ እግዚአብሔርን ቃል እንዴት እንደምንሰማ ጥንቃቄ ማድረግ ያለብን ይመስለኛል። ጌታ ይህን ይናገራል አይደለም እንዴ? እንዴት እንደምትሰሙ ተጠበቁ። ዳንኤል የተናገረው የእግዚአብሔር ቃል ነው። በዳንኤል አንደበት ይውጣ እንጂ ቃሉ የማን ነው? የእግዚአብሔር ነው። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና፣ እነሆ የተወደደ ሰዓት አሁን ነው። አሁን የመዳን ቀን፣ አሁን፣ አሁን፣ አሁን እያለ የእግዚአብሔር ቃል ይናገራል። እንዴት እንደምትሰሙ ተጠበቁ እያለ የእግዚአብሔር ቃል ይናገራል። It's amazing። ጊዜ ያለን ነው የሚመስለን። ነገ ከነገ ወዲያ as if we own time. We don't own time. ጊዜ የእግዚአብሔር ነው። የጊዜ ባለቤት እግዚአብሔር ነው። ቅድም የተዘመረው መዝሙር ታስታውሳላችሁ። ሀብትሽ ሲመራ የነበረው መዝሙር ቀን የጨመርክልኝ እያለ ሲናገር ከልብ ካሰብነው that's very true። እችን ቀን እንድናይ፣ እችን ቀን እዚህ ቦታ እንድንገኝ፣ እችን ቀን ይህን ቃል እንድንሰማ፣ እችን ቀን በአንድነት እንድናመልክ የሰጠን እግዚአብሔር ነው። እኛ ለራሳችን ቀን አልሰጠንም። እኛ ለራሳችን አንዳችም እንዳደረግን አድርገን ልናስብ አይገባንም። የሞቱ ቀን ነው፣ የ destruction ኑ ቀን፣ የቀኑ ቀን ሊጠፋ እያለ he doesn't even know it. He's still acting like as if he owns everything. He's still the king. Well, የሚያስታውሰኝ ማንን እንደሆነ ታውቃላችሁ? ወንጌል ላይ ስለ አንድ ሞኝ ሀብታም ሰው ይናገራል ጌታ ኢየሱስ ክርስቶስ። ነፍሴ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ። እግዚአብሔር ግን አንተ ሰነፍ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል። ይህስ የሰበሰብኸው ለማን ይሆናል? ይሄ ሰው የሚያስታውሰኝ ይህንን ነው። በዚች ሌሊት፣ በዛች ሌሊት የዛን ውለታ ህይወቱን እንዳጣ የእግዚአብሔር ቃል ይናገራል። You see, what is it that causes እንደዚህ እንድንሆን የሚያደርገን ነገር ምንድን ነው ብዬ ሳስብ I think ጥሩ diagnosis ያስቀመጠ ይመስለኛል ዳንኤል እዛ ቦታ ላይ። እንደ አባት አንተም ልብህ ምን ሆነ? ታበየ፣ ጠነከረ። አባትህን እግዚአብሔር ያው ከከብት ጋር አብሮ እንዲሆን ከዙፋኑ አነሳው፣ እስኪረዳ ድረስ፣ እስኪያውቅ ድረስ። አንተ በሱ ልትማር ይገባህ ነበረ። ይሄንን እያወክ፣ ይሄንን እየተረዳ፣ እግዚአብሔር እግዚአብሔር እንደሆነ እያወክ፣ እግዚአብሔር ይሄን እንዳደረገ በሱ ላይ እያወክ፣ እሱንም ሲያስነሳውና ከዛ ከነበረ ቦታ ሲያወጣው ለእግዚአብሔር የሰጠውንም ምስጋናና አምልኮ እያወክ የአባትህን ኃጢአት ደገምክ። ብልጣሶር ሆይ፣ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድህም። ያ ነው ችግሩ። ያ ነው ችግራችን። የእግዚአብሔርን ቃል ሰምተን ለእግዚአብሔር ቃል መሰበር ሲያቅተን፣ የእግዚአብሔርን ቃል ሰምተን እግዚአብሔር እንደተናገረ እየገባን እየታሰበን ውስጣችን እያለ ነገ ከነገ ወዲያ በምንልበት ሰዓት it's nothing else but pride. Pride. ያ ለአደጋ ነው የሚያጋጥለው።
ይገርመኛል ማንማር መሆናችን ከኔ ጀምሮ። ሌላ የሚደንቀኝ ነገር ይህን ቃል ሲሰማው ብልጣሶር፣ እንደ አንዳንድ ሰዎች ምናልባት የእግዚአብሔርን ቃል መስማት የሚወዱ ሰዎች አሉ። Just for its entertainment value። ይቅርታ አድርጉልኝ እንደዛ ብዬ መናገሬ። ምን ማለቴ ነው? ልክ እንደ amusement። ትዝ ይላችኋል ግሪኮችን አስመልክቶ ሲናገር ሐዋርያ ጳውሎስ በሐዋርያ ሥራ ላይ ሉቃስ ሲጽፍ የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዲስ ነገርን ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበር ይላል። በቃ አዲስ ነገር ለመስማት በየቀኑ ገበያ ውስጥ ይወጣሉ። አዲስ ፍልስፍና፣ አዲስ ወሬ፣ አዲስ ነገር፣ አዲስ ሀሳብ። They were being entertained። ምንም እኮ ያንን ይዘው በዛ ላይ act የሚያደርጉበት ነገር የላቸውም፣ የሚፈጥሩት ነገር የለም። ከወሬ ወደ ወሬ፣ ከሀሳብ ወደ ሀሳብ፣ ከንግግር ወደ ንግግር፣ all is just amusement። ልክ እንደ ስፖርት ማለት ነው። ቁጭ ብለን basketball ስናይ ያለ አይደለም እንደሚያዝናናን፣ ለአንዳንድ ሰዎች እንደዛ የሚሆንባቸው ይመስለኛል። ይፈልጉታል፣ ቃሉን መስማትም ይወዳሉ። አለ በተባለበት ቦታ ይሯሯጣሉ። ነገር ግን ህይወታቸው ያው ነው። ለነሱ ያ መዝናኛ የሆነባቸው። ከዚህ ተጠንቀቁ ነው እኮ የሚለው ሐዋርያ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮዋቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ራሳቸው አስተማሪዎችን ያከማቻሉ። መስማት የሚፈልጉትን የሚያሰሟቸው፣ የሚያዝናኗቸው፣ የእግዚአብሔርን ቃል የሚያሰሟቸው ሳይሆን እንዲሁ መዝናናት ቃሉን እየሰሙ። ከዚህ እግዚአብሔር ይጠብቀን። አሜን። የእግዚአብሔር ቃል ሲነገርና ስንሰማ ልባችን ቢደነግጥ፣ ውስጣችን ቢርድ፣ ልባችን ቢሰበር፣ በእውነት እግዚአብሔር ቅርብ ነው። ነገራችን ለሱ ሩቅ ሆነ አይደለም። መስተካከል አቅቷትም አይደለም። እግዚአብሔር እኮ እግዚአብሔር ነው። ያጣው የሚሰበር ልብ ነው። ያጣው የተዋረደ ልብ ነው። እኔ የሚል፣ ያውቃለሁ እንደኔ ማን አለ? መኩራራት። እግዚአብሔር ይሰውረን ወገኖቼ። ኦ ሃሌሉያ። You know, it just amazes me. ይሄን ሰውዬ ሳስበው ብልጣሶርን፣ he must have valued it። መቼም ሰምቶ የዳንኤልን ንግግር ተደንቋል አይደለም እንዴ? Wow፣ አስማተኞቹ ሁሉ ያልፈቱልኝን አንተ ነገርከኝ፣ ልክ ነህ፣ በጣም ያስገርማል። But then he goes on doing what? Same thing that he was doing. ለሱ ምንም ከዛ የተለየ አልነበረም። ይገርማችኋል፣ እዝራ ይሄንን event ና ይሄን ጊዜ አስመልክቶ ኤርሚያስ የተናገረው እንደሆነ ይነግረናል። ነገር ግን እንደነገርኳችሁ ይሄንን ዘመን ዳንኤልም እንደተናገረው ጠቀስኩላችሁ። ምክንያቱም ልክ የዛን ጊዜ ነው ብልጣሶር ወደቀ፣ ወዲያው ቂሮስ መጣ፣ ስልጣን ያዘ። በአመቱ ሰዎችን ላከ። You see what I'm saying? ምን ሆነ? ያ ትንቢት ተፈጸመ። ኢሳይያስም ይህን ነገር አይቷል። አይደንቃችሁም? እዝራ አልጠቀሰውም እንጂ ምዕራፍ 44 ቁጥር 28 ላይ እንዲህ ይላል። እንደውም ኢሳይያስማ በስም ነው የሚጠራው። በስም አንስቶ ቂሮስ ይለዋል። ተመልከቱ ቁጥር 28 ላይ ቂሮስንም እርሱ እረኛዬ ነው። ተመልከቱ፣ አሕዛብን በሕዝቡ ላይ እረኛ ሲያደርግ እግዚአብሔር አጥቶ እኮ ነው። ከሱ ሰዎች ሲያጣ ከራሱ አሕዛብን እረኛ ሲያደርግ በሕዝቡ ላይ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጽያለሽ፣ ቤተ መቅደስም ይመሰረታል ብሎ ፈቃዴን ሁሉ ይፈጽማል አልሁ ይላል። ይህን በሚናገርበት ሰዓት ኢሳይያስ way before ኤርሚያስ፣ 150 ዓመት በፊት ከመመለሳቸው ነው የተናገረው። ቂሮስ የሚባል ሰው ገና አልተወለደም፣ ስም አልተሰጠውም። ኢሳይያስ ግን ተናገረው በስሙ ጠርቶ። የእግዚአብሔር ነቢያቶች፣ እግዚአብሔር ነቢያቶች አሉት። አሜን፣ አሉት ነቢያቶች ቃሉን የሚናገሩ፣ የማይሸቃቅጡ፣ እውነቱን የሚገልጡ። 688 BC ላይ ነው ይህን የተናገረው ኢሳይያስ። በጣም እኮ የሚደንቅ ነገር ነው። ገና ባቢሎን እንኳን ናቡከደነጾር መጥቶ ህዝቡን አላፈለሰም።
ቂሮስ የባቢሎን መንግስት አሸንፎ አልያዘም። ይሄ ሰው አልተወለደም። How did he know? እንዴት አወቀ ይህን ሁሉ? እግዚአብሔር አዋቂ ነው። የነጋችንን ያውቃል። የዛሬ 50 ዓመታችንን ያውቃል። የዛሬ 200 ዓመታችንን ያውቃል። እግዚአብሔር በስም ጠርቶ መናገር ይችላል። አሜን። እግዚአብሔር እኮ አልተቀየረም። ትላንትናም ዛሬም ለዘላለም ያው ነው ይላል እግዚአብሔር ቃል ሲናገር። ምንድን ነው መልእክቱ? የዛሬው መልእክት ለእኔ መልእክቱ ይሄ ነው። ልክ እንደ እዝራ እንደተናገረው ሲጽፍ መጽሐፉን ሲጀምር በኤርሚያስ እንደተነገረው ብሎ እንደጀመረ he was a believer። እግዚአብሔር ይሄ ነገር የሆነው ለካ መጽሐፍን የሚመረምር ሰው ነበረ እዝራ። መጽሐፍን የሚያጠና ሰው ነበረ እዝራ። ስለዚህ ሄዶ በሚመለከትበት ሰዓት አግኝቶታል። ይህን ለካ ይሄ ነገር ተነግሮ ነበረ። እዝራ እኮ አልተወለደም ሲነገር። አይገርማችሁም? በጣም። እና እያለን ያለ ምንድን ነው እዚህ ቦታ ላይ? Really የእግዚአብሔር ቃል መሬት አይወድቅም። እግዚአብሔር ከተናገረ ተናገረ፣ ያለው ይሆናል። ምድርና ሰማይ ያልፋሉ፣ የእሱ ቃል ግን አታልፍም። አንዳንድ የሚቸግረን ምንድን ነው መሰላችሁ? እኔና እናንተ የእግዚአብሔር ቃል ሲነገር የሚነገረው በሰዎች ነው። ያ መሰለኝ ችግራችን፣ ሰዎች ስለሚገቡበት አይደለም እንዴ? ሳንወደው ስንቀር ቃሉን ሰውየው ላይ ምን እንፈልጋለን? To our detriment፣ ለእኛ ጉዳት ይሆናል። ይሄ የያዛችሁት መጽሐፍ ቅዱስ by the way ቁርአን አይደለም፣ አይደለም እንዴ? ከሰማይ አልወረደም። ሰዎች ናቸው የተናገሩት በእግዚአብሔር መንፈስ ተነድተው። ይሄን ቃል መጽሐፍ ቅዱስ ካልነውና እግዚአብሔር በሰዎች እንደተጠቀመ ካሰብን አሁንም እግዚአብሔር በሰዎች ይናገራል፣ ያስተምራል፣ ይገስጻል፣ ያጽናናል፣ direction ይሰጣል። አሜን። ችግራችን ይሄ ይመስለኛል። ሳንወደው ስንቀር የምንወዳቸው አስተማሪዎች እንፈልጋለን። ለእኛ የሚስማማን ነገር የሚናገሩ። የሚበጀን ግን እግዚአብሔር ነው፣ ቃሉ ነው፣ የእሱ ቃል ነው። አሁን የሚስማመንና የሚመስለን ነገር አይደለም። የሚበጀን የእሱ ቃል ነው። ምክንያቱም መሬት አይወድቅማ፣ ቃሉ እውነት ነዋ። ለእሱ ቃል ብንንቀጠቀጥ፣ ለእሱ ቃል ብንፈራ በእውነት ሕይወታችን የት የት በደረሰች ነው። አንዳንዴ ምንድን ነው የሚሉት? ጌታም እኮ ገጥሞታል ይሄ ነገር። ነቢይ በአገሩ ምን ማለት ይመስላችኋል? ያውቃል። አስቡት እስቲ። እናውቀው የለም እንደሱ የእንትና ልጅ ምናምን። We know his human side። የምን divinity? እግዚአብሔር ምን አገናኘው ከእሱ ጋር? እሱ እናቱን፣ አባቱን፣ አክስቱን እንዲህ አይደለም እንዴ? እንዲህ አይደለም እንዴ? ድሮ እንዲህ አልነበረም እንዴ? See, we get carried away with those things። ግን የእግዚአብሔር ቃል አንዘንጋ። በምንም ቁርአን ነው ከሰማይ ወረደ ተብሎ የምናውቀው፣ አልተጻፈም በሰው እጅ፣ ከላይ እግዚአብሔር ጽፎ ላከው ብሎ የሚሉት እንደዛ ነው የሚያምኑት። By the way መጽሐፍ ቅዱሳችን ግን የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው፣ አሜን። ዛሬም እግዚአብሔር በሰዎች ይናገራል። ዛሬም እግዚአብሔር ለሕዝቡ ይደርሳል። የሚገርመኝ ታሪክ አለ፣ ታስታውሳላችሁ? የሁለተኛ ዜና መዋዕል ከልጆቹ ጋር ያካፈልኳቸውን ክፍል ታስታውሳላችሁ። ኢዮሳፍጥ የሚባለው ንጉሥ ትልቅ ችግር ገጠመው፣ ታስታውሳላችሁ? ሶስት ነገስታቶች መጡበት ሊያጠፉት። ታሪኩ ትዝ ይላችኋል አይደለም? ግራ ገብቶት በደነገጠበት ሰዓት መጸለይ ጀመረ ወደ እግዚአብሔር። ብዙ ጊዜ ስሙን የማናቀውና የማንጠራው ሰው ነው አይደለም እንዴ? ተነስቶ ነቢይ ሲናገር የምንሰማው። ወደ ቁጥር 14 ላይ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በዮኤል ልጅ በበናያስ ልጅ በዘካርያስ ልጅ በየሕዝኤል ላይ በጉባኤው መካከል መጣ ይላል። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡም ኢዮሳፍጥም ስሙ፣ እግዚአብሔር እንደዚህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆ መጨረሻ በምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔር መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ ይላል። ልክ ይህን ቃል በሰማበት ሰዓት እግዚአብሔር ተናገረ አለ። አሜን አሜን። የጾሙትም የጸለዩትም ለዚህ ነበር። እግዚአብሔር ሆይ ከዚህ ከደረሰብን አደጋ አድነን። እስራኤልን አወጣሃት ወደዚህ ምድር፣ እዚህ የሰጠህን መሬት ላይ ደግሞ ሊያጠቁን ሰዎች ተነሱ፣ ጠፋን፣ አለቅን። አንተ ካልደረስክልን አበቃ የኛ ነገር እያለ ማልቀስ በጀመረበት ሰዓት እግዚአብሔር ነቢዩን ላከ። ይገርማል። በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ምን አደረጉ ይላል? ወደቁ፣ ለእግዚአብሔርም ሰገዱ። ኦ ሃሌሉያ! እንዲህ አይነት ልብ እግዚአብሔር ይስጠን። ቃሉን ስንሰማ የሚያጽናናና direction የሚሰጥ ብቻ ሲሆን ሳይሆን warning ም ሲሆን በፊቱ የምንወድቅ፣ በፊቱ የምንወድቅ። ከዛ ተነሳና ንጉሡ ቆመና እንዲህ አለ። ይህን ከሰማ በኋላ ይሁዳና በኢየሩሳሌም የምትኖሩ ሁሉ ስሙኝ አለ። ስሙኝ። ይህን እኮ ሊናገር የሚችል ሰው አልነበረም። እስከዛ ድረስ ጩኸት ላይ የነበረ ሰው፣ ለቅሶ ላይ የነበረ ሰው ነው። በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል፣ ይሳካላችኋል። Wow! በእግዚአብሔር ብቻ እመኑ አይደለም ያለው፣ በነቢያቱም እመኑ። ምክንያቱም እግዚአብሔር በማን ነው የሚናገረው? በሰዎች ነው። በነቢያት ነው የሚናገረው። ቃሉን ባስቀመጠባቸው ሰዎች ነው የሚናገረው። ይሄን ካረጋችሁ ይሰላላችኋል፣ ይከናወንላችኋል። እግዚአብሔርን አምናለሁ ነገር ግን የላከውን ነቢይ አልቀበልም ማለት ችግር ነው። አይደለም እንዴ? ሊሆንም አይችልም። ምክንያቱም እግዚአብሔር የሚልከው ማንን ነው? ሰዎችን ነው። You see፣ ነገራቸው፣ እመኑ እያለ ህዝቡን ያውቀዋል፣ የእሱን ህዝብ ያውቀዋል። እስራኤላውያኖችም ማለት ነው። ነቢያትን የሚያሳድዱ እንደነበሩ፣ am I right? ብዙዎቹን እንደገደሉ ጌታም እኮ ተናግሯል አይደለም እንዴ? ስለዚህ እመኑ እያለ ሲናገር ታያላችሁ። I think ትልቅ ትልቅ admonition ምንድን ነው? ተግሳጽ ይመስለኛል ለእኔና ለእናንተ። አሜን አሜን። በእግዚአብሔር እመኑ ትጸኑም አላችሁ። መጽናት አለ። በእግዚአብሔር ስናምን it doesn't matter what happens፣ ነገሮች ድብልቅልቅ ይበሉ፣ መስመር ይልቀቁ፣ ይበላሹ አይበላሹ፣ ምን አለ? መጽናት አለ። እግዚአብሔር ያጸናል። He's an anchor፣ እንደ anchor ነው። ለመርከብ መልህቅ እንዳይል እንደሚያደርገው ልክ እንደዛ ይሆናል። ትጸናላችሁ። በነቢያቱም እመኑ፣ ነገሩ ሁሉ ይሰላላችኋል፣ ይሳካላችኋል። You'll be successful እያለ ይናገራል። ወገኖቼ እግዚአብሔር ሕዝቡን ይወዳል። ለዚህ ነው መልእክተኞቹን የሚልከው። ኢዮሳፍጥና ለዛ ሕዝብ ስላዘዘ ሕዝኤልን ላከለት። ያ ሰው ከተናገረ በኋላ ልባቸው አረፈ። ታሪኩን ታውቁታላችሁ። ከዛ በኋላ ዘማሪዎች አቆሙ፣ ወደፊት ሄዱ። ምን አደረጉ? እነሱ እየዘመሩ ድብቅ ጦር እግዚአብሔር አስነሳ። ኦ ሃሌሉያ! ውጊያው የማን ነው አለ። አዎ እግዚአብሔር ነው። እግዚአብሔርን ብንሰማው፣ ብንታዘዘው፣ ብናምነው፣ በግላችሁ እግዚአብሔር ተናግሯችሁ ከሆነ in any situation ቃሉ መሬት አይወድቅም። ይህን ነግራችኋለሁ። ዛሬ ሆኖ ባታዩት፣ የማይሆን እንኳን መስሎ ቢሰማችሁ፣ ሊሆን ይችላል ብላችሁ እንድትገምቱ የሚያደርጋችሁ ምንም ነገር ብታጡ፣ think about ኢሳይያስ ሲናገረው እኮ ምንም ነገር እኮ አልነበረም። ቂሮስ የሚባል ንጉሥ አልነበረም፣ አልተወለደም። ባቢሎን የሚባል መንግስትም አልነበረም፣ ምንም ነገር አልነበረም። ግን እግዚአብሔር ተናገረ። ምን አደረገ? በቃ እሱም ተናገረ አምኖ። ያ ቃል ደግሞ በጊዜውና በወቅቱ ምን ሆነ? ተፈጸመ።
ኤርሚያስ ያንን ቃል በተናገረበት ሰዓት ታስታውሳላችሁ። ሂዱ፣ ሊያግዟቸው መጡበት ሰዓት ሂዱ እያለ ህዝቡን እግዚአብሔር ወስኖታል፣ ይሄ ነገር ቆርጦታል እያለ ሲላቸው የሐሰት ነቢያቶች ተነስተው ነበር። የለም እንደሱ አይደለም፣ ሰላም ይሆናል፣ ሰላም ይሆናል እያሉ የሚናገሩ፣ የለም አለ ኤርሚያስ፣ እውነት አይደለም አለ። ከ70 ዓመት በኋላ ነው የሚፈጸመው የእውነት። ብዙ ዋጋ ከፈለ። ታስታውሳላችሁ። ግን እሱ እንዳለው የእግዚአብሔርን ቃል ነበር የሚናገረውና ያ ቃል ተፈጸመ ለህዝቡ። የእግዚአብሔር ቃል ይፈጸማል። እግዚአብሔር ቃል ካመጣ በግል ህይወታችን፣ እግዚአብሔር ቃል ካመጣ በጉባኤያችን ምንም ይምሰል ሁኔታ ወገኖቼ ይሆናል፣ እናየዋለን። አሜን። የእግዚአብሔር ቃል ሲመጣ ልባችን ይራድ። እንደ ብልጣሶር ልባችን አይታበይብን። እግዚአብሔር ከዛ ይጠብቀን። እንጸልይ። ሃሌሉያ። እንቆም እስቲ አንድ ላይ ቆመን በአንድነት እንጸልያለን። ኦ ሃሌሉያ። ክብርና ታላቅነት ለስምህ ይሁን እግዚአብሔር ሆይ።